የሚካሰስላቸው ማለት ነው። የሚካሰስላቸው ይችኛዋ ብናያት አሁን የቅድሟን ዕብራውያን 7:25ን እናያት። ምንድነው የምትለው አሁን እዚህ ቃሏ? ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና። ከሳሽ ማን አለብን? ዲያብሎስ። መቼ ነው የሚከሰው? ቀንና ሌሊትን። ምን በማድረግ? ባለማቋረጥ። ለዚህ ኢየሱስ ክርስቶስ ምን ያደርጋል? እኛ ንስሐ ገባ ነው። ልብ በሉ ይሄንን። አይ ኃጢአት እየሰራን እግዚአብሔር አምላክ ክርስቶስ አለልን እንደፈለግን እንዘሙት ማለት አይደለም። ንስሐ ይገባል። እድሜ ለንስሐ ሰጥቼዋለሁ፣ እድሜ ለንስሐ ሰጥቻታለሁ። ወድቆ አይቀርም። በድሏል፣ ኃጢአት ሰርቷል፣ ይመለሳል። ምክንያቱም ዲያብሎስ ምንድን ነው? ቀንና ሌሊት የወንድሞች ከሳሽ ነው። እዚህ ወይተነብል የምትለዋ ቃል ምን ማለት ነው? የሚካሰስል። ከሳሽ ማን ነው? ዲያብሎስ። የሚካሰስ ማለት በነገራችን ላይ ንግግሩ ይሄ ማለት አሁን ማን ነው ሰይጣን መጥቶ የኔ ነው አንተ ነው ምናምን ልክ እኛ እንደምናየው ፍርድ ቤት አይነት ጠበቃ ናግ ሳይሆን ይሄ ነፍስ የኔ ነው፣ ኃጢአት አሰርቼዋለሁ፣ አዘሙቼዋለሁ፣ ለሲኦል ነው የሚገባው ሲል የለም ንስሐ ገብቶበታል፣ የኔ ነፍስ ነው ይላል። አለቀ እንጂ ክርስቶስ እንደው በጣም ከሰይጣን ጋር እየተከራከረ ሰጣ ገባ እየገባ እንደው ዳኛ ኧረ በቃችሁ ልክ እኛ ጋር አሁን እንደምናየው debate አይነት ኧረ በቃ ተገላገሉ ምናምን እየተባሉ አይደለም። እንደዛ ማለት አይደለም። ሰይጣን ሁሌ ከሳሽ ነው። ክርስቶስ ምን ያደርጋል? ወደ ንስሐ ስንመለስ በቤቴ ጸንተው ንስሐ የገቡ ናቸው ይላል። መቼ? ዘወትር። ዲያብሎስ ቀንና ሌሊት እንደሚከሰን ሁሉ ክርስቶስም ሊያማልድ የሚለው ወይተነብል የሚለው ግዕዙ ወይ ደግሞ intercession የሚለው ቃል ክሱን ሲያቀርብ ሁሌ ክሱን ውድቅ አድርጎ የሚካሰስልን ወልደ እግዚአብሔር ኢየሱስ ክርስቶስ ነው። ያችን ለመግለጽ ወይተነብል ይላል። ወይተነብል ይላል ግዕዙ እንደዛ ነው የሚለው። በነገራችን ላይ ሮሜ 8:34ም እንደዛው ነው። በምን እናውቃለን? ሮሜ 8:34 ብዙ ጊዜ ስለሚጠቀስ እሷንም እንያትና ሮሜ 8:34 ራሱ ምን እንደሚለው ብዙ ጊዜ ስለሚጠቀስ ማለት ከላይ ተመልከቱ ምን እንደሚል። ሮሜ 8:34 ከላይ ቁጥር 33 ስናነብ እግዚአብሔር የመረጣቸው ማን ይከሳቸው? አይታችሁ ይከሳቸው። አይታችሁ ክስ አለ ማለት ነው። እኛ እግዚአብሔር ከመረጠን ማን ይከሰናል? አይዟችሁ፣ አትፍሩ። ብቻ እግዚአብሔር እኛን አይጣለን። እሱ ብቻ ወደ ውጭ አያድርገን። እሱ ከመረጠን የሚከሰን የለም ማለት። ከዛም ይላል የሚያጸድቅ እግዚአብሔር ነው፣ የሚኮንን ማን ነው ይላል። አሁን ስለምንድነው እያወራ ያለው? ከሳሽ አለ ዲያብሎስ። እግዚአብሔር የሚያጸድቀን ከሆነ ልብ በሉ እዚህ ጋር እግዚአብሔር የመረጠን ከሆነ የሚከሰን ማን ነው? አትፍሩ። ኃጢአት ሰርተናል ብላችሁ በድለናል ብላችሁ ወደኋላ በኃጢአት ላይ ኃጢአት፣ በበደል ላይ በደል፣ በርኩሰት ላይ ርኩሰት አትጨምሩ። ተመለሱ፣ አይዟችሁ። እንደ ልማዱ እንኳን ዲያብሎስ ቢከሰን ይህንን ውድቅ የሚያደርግ በእግዚአብሔር ቀኝ ያለው ስለኛ የሚማልደው የሚለው ወይተነብል ይለዋል። ስለኛ የዲያብሎስ የሚከስ ይላላ ከላይ የሚፈርድ ማን ነው? አያችሁ እንዴት ቃሉ እንኳን እንደሚነ ከላይ ስናነበው ራሱ ይዘቱ ይመጣል። ዝቅ ብላችሁ ቁጥር 35 ተመልከቱ። ስለኛ የሚማልደው ኢየሱስ ክርስቶስ ነው ካለ በኋላ ከክርስቶስ ፍቅር ማን ይለየናል? ሊለየን የሚፈልግ ማን ነው ማለት ነው? ዲያብሎስ አለ ማለት ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን ይላል። አይዟችሁ ሊለየን የሚችል ምንም ነገር የለም። ተመልከቱ ከላይም ቁጥር 33 እና 32 ስናነብና ሮሜ 8 34 እና በ35ም ስናነበው ከክርስቶስ እኛን ለመለየት የሚሞክር የዲያብሎስ ክስ እንዳለብን ይሄንን ክስ ደግሞ ዘወትር ሁሌ ውድቅ የሚያደርግልን ንስሐ ገብተዋል፣ ደሜን ያፈሰስኩት ስጋዬን የቆረስኩት ለዛ አይደለምንም እንዴ? የኔ ኃጢአት የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻላ። ይህን ሁሉ ኃጢአት ሰርታ እንደዚህ አድርጋ አዎ ምሬያታለሁ፣ አዎ በንስሐ ተመልሳለች፣ ንስሐ ገብታለች፣ ስጋው ደግሞ ተቀብሏል። ስለዚህ ምን አድርጌዋለሁ? አድኜዋለሁ፣ ፈውሼዋለሁ። ዲያብሎስ ይከስ። ስለዚህ ከእሱ ፍቅር የሚለየን ማን ነው? ማንም። ለዚህ ነው ከላይም ስናነበው ከስርም ስናነበው ከሳሻችን። ለዚህ ነው የሚከስ እግዚአብሔር የመረጣቸውን የሚከሳቸው ማን ነው ይላል ራሱ። አይታችኋል? ክስ እንዳለ ነው የሚያሳየው እኮ ራሱ። የሚፈርድ ማን ነው? የሚኮንስ ማን ነው? አትፍሩ ሰይጣንን፣ እሱን ፈርታችሁ በኃጢአት ላይ አትጨምሩ። ሁል ጊዜ ምን የሚያደርግ አለ? የሚማልደው ማለት ያንን ክስ ጠበቃ የሚለው ቃል ያንን ነው እንጂ አብ ሆይ እባክህን ይህን ልጄን ደግሞ ማረው፣ ኃጢአት ሰርቶ ነበረ ማረው እያለ አይደለም።
ቅድም ምንድን ያነበብነው እዛው ዕብራውያን 7:22 ላይ ዘወትር። አሁን ይሄ intercession አሁን ኤልያስ ስንቴ ነው የተካሰሰው? አንዴ አይደለም? ኢሳያስ ማን ነው intercession የሚለውን መካሰስ የሚለውን አንዴ ነው የገለጸልን። ስለዚህ የሰይጣን ስራ ቀን ሌት ነው። ያ ማለት ያለማቋረጥ ነው። የክርስቶስ ጥብቅናስ የማያቋርጥ ዘወትር ነው። ዲያብሎስ እንደ ልማዱ ይከሳል፣ ክርስቶስ ደግሞ ውድቅ ያደርጋል ማለት ነው። በነገራችን ላይ በዚህ አጋጣሚ የሚማልደው የሚለው ቃል፣ ምልጃ የሚለው ቃል ጴጥሮስ ምንድን ያለው ጌታችን? ስምዖን ስምዖን ሆይ ሰይጣን እናንተን እንደ ስንዴ ሊያበጥራችሁ ለመነ። እኔ ስለ አማለድኩ። ምን ማለት ነው? ራራው ተው አልኩት እንጂ እባክህን አብ ሆይ ይሄ እኮ ሰይጣን መጥቶ እኮ ደቀ መዛሙርቶቼን እኮ ሊፈትንብኝ ነው ተው በለው ብሎ ማልደ ማለት ነው አይደለም። እንደዛ ማለት አይደለም። እንደማይችሉ ታውቆ የለም ይሄንን ጥያቄ reject አድርጌዋለሁ ማለት ነው። ጠበቃ ማለት ይሄ ነው። እንደማይችሉ ታውቆ እንደ ስንዴ ሊያበጥራቸው ነው እሱ የማይፈለገው። የዲያብሎስ ፍላጎትማ እንደ ስንዴ ሊያበጥራቸው ነው። ይሄንን ነገር ምን አደረገ? አይሆንም። ለዛ ነገረው። ምን ብሎ? ስምዖን ስምዖን ሆይ ሰይጣን እናንተን እኮ እንደ ስንዴ ሊያብጠረጥራችሁ ነበረ። እኔ ግን አለ ስለ እናንተ አማለድኩ። ምን ማለት ራራው፣ አይሆንም አልኩት። አሳልፌ አልሰጠኋችሁም ለዲያብሎስ ፈተና እንደ ስንዴ እንዲያበጥራችሁ አልፈቀድኩለትም ለማለት ነው እንጂ አብ ጋር ሄጄ ወይ ደግሞ ወደ አብ ጸልዬ አብ ሆይ እባክህን ይሄ እንደ ስንዴ ሊያበጥራችሁ ሰይጣን መጥቷል እየለመነ ነው፣ እባክህን እንዳይሆን አድርግ ብሎ አብ ዘንድ ለምኖ አብ ያስጣለ ወልድ ደግሞ የለመነ ሆኖ አይደለም። ሐዋርያትን በማዳን ሐዋርያትን protect በማድረግ የሥላሴ የጋራ ውጫዊ ፈቃድ ነው። አብም ይጠብቃል፣ ወልድም ይጠብቃል፣ መንፈስ ቅዱስም ይጠብቃል። እግዚአብሔር ያክብርልኝ። ካልመለስኩኝ ደግመህ ጠይቀኝ።
ችግር የለውም። ያው ችግር የለውም። ችግር የለውም። እንቀጥላለን። አሪፍ ነው። ያው ውይይታችን አሪፍ ነው። አሁን ምንድን ነው ግልጽ አድርገህ clarified የምታደርገው ምንድን ነው? ጠበቃ የሚለው ፈራጅ አለመሆኑንና ጠበቃ እንግዲህ ፈራጅ አለ። ጠበቃ ካለ advocate የሚለውን ቃል ነው ያው የሚወስደው። Lawyer እንዳልሆነ ግልጽ ነው። Advocate ነው። So ዳኛ አለ፣ ጠበቃ አለ። So ጠበቃው ምንድነው ስራው? ሁለት ደግሞ ምንድን ነው ይሄ intercession የሚለው የሚካሰስላቸው የሚለውን ቃል ነው ያመጣውና የኢየሱስ ክርስቶስ ምልጃ አሁን የሚካሰስ ከሆነ፣ አሁን intercession የሚለው የሚካሰስላቸው ከሆነ ኢየሱስ ክርስቶስ በምድር ላይ መቼ ነው የማለደው? ምልጃውን ከፈጸመ በኋላ ነው እንግዲህ ወደዚህ ወደ የሚካሰስላቸው። ለምንድነው የሚካሰስላቸው? ቅድም እንዳነበብከው የወንድሞች ከሳሽ ተጥሏል የሚለው ቃል ላይ ዕለት ዕለት ነው የሰይጣን ክስ እና ከዛ የተነሳ ነው የሚካሰስላቸው የሚለውን word ነው ያመጣልን። ይሄ ሁለቱን clear አድርግና ከዛ አንድ ወይ ድገምልኝ ትለኛለህ። ከፈት ላይ ያሉት ቃል ለማስተስረይ የሚለው ቃል አስተስርዮ አልጨረሰም፣ አስታርቆም አልጨረሰም ማለት ነው። So ሰዎች ታርቀው ካልጨረሱ ኢየሱስ አንድ ጊዜ በመስቀል ላይ እርቅን ፈጽሟል ከአብ ዘንድ። So ሰዎች ደግሞ ለመታረቅ ኢየሱስ ክርስቶስን ማግኘት አለባቸው የለባቸውም? ኢየሱስን ያላገኙ ሰዎች ይታረቃሉ አይታረቁም የሚለውን ነገር ታስቀምጥልናለህ። So አሁን ምንድነው ጠበቃና ይሄ intercession ን የተረጎምክበት የሚካሰስላቸው የሚለው ቃል የሚካሰስላቸው ማለት ምን ማለት ነው? እረፍት የለውም ማለት ነው? ዝም ብሎ ይካሰሳል ወይስ አንድ ጊዜ ነው የተካሰሰልን? አንድ ጊዜ ነው የተካሰሰልን። ሌላው ደግሞ ጠበቃ የሚለውን ደግሞ ፍቹን ሰጠናለ ማለት ነው። Thank you። ትምህርት አሪፍ ነው። ቀጥል በዚሁ ቆንጆ ነው።
እሺ፣ እግዚአብሔር ያክብርልን። በመጀመሪያ ጠበቃ የሚለው ቃል እዚህ ጋር መጽሐፍ ቅዱስ ላይ እንዳየነው we have an advocate ነው የሚለው አይደለ? Lawyer አይደለም የሚለው። የእኛ ሀገር ጠበቃ ጥብቅና ይቆማል፣ ተከሳሽ አለ፣ ጠበቃ አለ፣ ዳኝነት የሚሰጠው ዳኛ ነው። Advocate ሲባል ልብ በሉ፣ advocate ሲባል ጠበቃ ነው፣ ግን ዳኛም ጭምር ነው። ለምሳሌ በአሜሪካ ጠበቃ አለ፣ ጥብቅና የሚቆምባቸው ሀገራት አሉ። በዓለም ደረጃ advocate የተባለ ጠበቃ ነው፣ ግን ዳኛም ጭምር ነው። እሱ ራሱ ዳኝነትንም የሚሰጥ ነው። ክርስቶስ ፈራጅም ነው። አንደኛ ክርስቶስ ፈራጅ ነው። በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ሲገረፍ እንኳን መከራ ሲቀበል በጥፊ ሲመታ ኢየሱስ ክርስቶስ ፈራጅ ነው። ይህንንም እንደውም ነቢያት ራሱ ሲናገሩ በትክክል በግልጽ መስክረው ተናግረዋል። ስለሱ ኢየሱስ ክርስቶስ ፈራጅነቱ ማለት ነው። እዚህ ጋር አሁን እንደምታነቡት ሚክያስ 5:1 ላይም እንደሚለው የጭፍሮች ሴት ልጅ ሆይ ጭፍሮችሽን አሁን ሰብስቢ፣ ከብቦ አስጨንቆናል፣ የእስራኤልን ፈራጅ ጉንጩን በበትር ይመታሉ ይላል። ስለዚህ በጉንጩን በበትር የተመታው ራሱ ምንድነው? ፈራጅ ነው። ስለዚህ ክርስቶስ በዚህ ምድር ላይ ሲመላለስ ራሱ ፈራጅነቱ አልተሻረም። መታወቅ ያለበት ፈራጅ ነው። ፈራጅ ለመሆን ክርስቶስ አስታረቀን ለማለት ፈራጅነቱ መሻር አይጠበቅበትም። ይሄ መሆን አይጠበቅበትም። እግዚአብሔር መሐሪ ነው፣ ቤዛ ነው። አዎ አዳምን ተገብቶ ለእኛ ሲል ሞቷል። ለእኛ ሲል ሞቷል ማለት ከመለኮት መለየት አያስፈልገውም። ይሄን በቃ ፍጹም ሰው ሆነ ማለት መለኮት ተለየው ማለት ግን አይደለም። እንደኛ ፍጹም ሆነ፣ አዎ ፍጹም ሰው ሆነ፣ መለኮት ተለየው ማለት አይደለም። The same is true ስለኛ ሲል ክርስቶስ አስታረቀን። አሁን ቅድም ማለደ የሚለው ቃል እኛ በምድር ላይ በቤተክርስቲያናችን አትጠቀመውም። የምንጠቀመው እኛ ክርስቶስ በዚህ ምድር ላይ ያደረገው የማዳን ስራ ማስታረቅ ነው የምንለው። ምን ብለን እንተረጉመዋለን? ከራሱ ጋር አስታረቀን፣ ከባህሪ አባቱ ከአብ ከባህሪ ክርስቶስ ጋር አስታረቀን። ስለ ኃጢአተኞቹ ማለደ የሚለው ቃል እኛ የምንተረጉመው በእርቅ ነው የምንተረጉመው ነው። እርቅ ብለን የምንተረጉመው ለምንድን ነው? ይህንን ቃል ማንጠቀመው? ምድር ላይ ያለ እንኳን ኢየሱስ ክርስቶስ የሚያደርጉትን አያውቁም ይቅር በላቸው ብሎ የተናገረው ራሱ ማስታረቅ ነው የሚባለው። ለምንድን ነው ይሄን ያልነው? ቅድም ስናነበው በደንብ አስተውላችሁ ከሆነ ምንድን የሚለው ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን ነው የሚለው። ስለዚህ እኛ የምንጠቀመው word ኡን ማስታረቅ እርቅ ብለን ነው የምንጠቀመው። ለምንድን ነው ከምልጃ ጋር ማናምታታው? ምልጃ በደንብ በሉ፣ ምልጃ የፍጡር ስራ ነው። ምልጃ የፍጡር ስራ ነው። ምን ማለታችን ነው? ምልጃ የፍጡር ስራ ነው ማለት አንደኛ ዕለት ዕለት የሚደረግ ነው። ታውቃላችሁ፣ ዕለት ዕለት የሚደረግ ነው። ሁለተኛ ነገር ደግሞ ምልጃ አቅራቢ ስንናገር ሶስት አካላት ግድ ያስፈልጋሉ። አማላጁ አለ የሚለምነው፣ ተማላጁ አለ የሚለመነው፣ አስማላጁ አለ የሚለመንላቸው አካላት አሉ። በእርቅ ላይ እንደዚህ የለም። የተጣላ ነው እኛ ነን። የታረቀን ማን ነው? እግዚአብሔር። ማን የታረቀን? አብም ወልድም መንፈስ ቅዱስ። ያስታረቀን ማን ነው? ወልድ። ከማ ጋር? ከራሱ ጋርም ከባህሪ አባቱ ከአብ ከባህሪ ወልዱ ከመንፈስ ቅዱስ ጋር እርቅ ነው። ይሄ እርቅ አይደገምም። ምልጃ ግን ይደጋገማል። ምልጃ የፍጡር ስራ። ይሄን በምን እናውቃለን? ኤፌሶን 4:6 እንደሚለው ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ነው የሚለው። ምን አድርጉ እያለ ነው? ጸሎት ጸልዩ እያለ ነው። ከእንደገናስ ምልጃን አከናውኑ እያለ ነው። በነገር ሁሉ ነው የሚለው። በጸሎትና በምልጃ ልመናችሁን አስታውቁ እንጂ ነው የሚለው። በጸሎት በምልጃ ፊልጵስዩስ ላይ እኮ የጠቀሰው እኮ ጳውሎስ የጻፈው ምልጃን ኢየሱስ ክርስቶስ አሁን እያከናወነ እኮ ለምን ምልጃን አከናውኑ ይላል እሱ። ምክንያቱም ምልጃ ለምን አስፈለገ? እንደውም ለጢሞቴዎስም ብሎ መከረው። አንደኛ ጢሞቴዎስ 2:1 ላይ እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር አለ። ልመናና ጸሎት ምልጃም አለ ምስጋናም ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። ስለምን ይደረግ? ስለ ሰዎች ምን? ልመናና ጸሎት፣ ቀጥሎስ ምልጃም ምስጋናም ስለማ? ስለ ሰዎች ሁሉ። እሺ እንደ ዕብራውያን 7:25 እንሂድና ዘወትር ስለነሱ የሚያማልድ ከሆነ ስለ ሰዎች ምልጃ ለምን እንዲቀርብ ጳውሎስ ለምን ይመክራል? ያ ምልጃ ዘወትር የሚከናወን ከሆነ ያ ምልጃ ፍጡራን እንደሚያደርጉት የመለመን፣ አሁን ቅዱሳን ያማልዱ ለእኛ ስንናገር ይለምናሉ። አዎ እኛ ለምኑልን እንላለን። አማላጆቻችን ናቸው። እኛ ተማላጅ ደግሞ እግዚአብሔር ነው። እኛ ደግሞ አስማላጅ ነን፣ የሚለመንልን አካል ማለት። ይቅር ማለት አለማለት የማን ነው? የእግዚአብሔር ድርሻ ነው። ግን ጳውሎስ ምንድን ነው ያለው? ልመናና ጸሎት ምልጃም ምስጋናም ስለምን? ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረጉ ከሁሉ በፊት እመክራለሁ ነው ያለው። ጭራሽ በጣም የመጀመሪያ priority የሚሰጠው ጉዳይ ይሄ ነው እያለ ነው። ስለዚህ ደሜ እኛ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በምድር ላይ ክርስቶስ መቼ ነው የማልደው ስንል እኛ የምንናገረው አስታረቀን እርቅ ብለን ነው ቋንቋ የምንጠቀመው። ስለ ኃጢአተኞች ማልድ የሚለው እንኳን ትንቢተ ኢሳይያስ 53 ላይ ያለው የምንተረጉመው እኛ እርቅ ብለን ነው የምንተረጉመው፣ ማስታረቅ ብለን ነው የምንተረጉመው ነው። እንዴት ነው የታረቀን? ከራሱ ጋር። ለምንድነው ምልጃ የሚለው ማንጠቀመው? ምልጃ አንደኛ የፍጡራን ስራ ነው። ክርስቶስ ደግሞ ፍጡር አይደለም።
ፈጣሪ ስለሆነ። ሁለተኛ ምልጃ ይደጋገማል። ቅዱሳን ዛሬ ያማልዳሉ፣ ነገም ያማልዳሉ፣ ከነገ ወዲያ ያማልዳሉ። ክርስቶስ ግን ሁሌ አይደለም የሚያስታርቀው። አንዴ በዕለተ ዓርብ የፈጸመው ማስታረቅ ዘላለም ነው። እሺ ክስ ስለሚለውስ ጠበቃ ቅድም ብለናል። Advocate የሚለው ቃል lawyer የሚል ቃል አይደለም። ስለዚህ ይሄ ጠበቃ ማለት ዳኛው ማን ነው ላልከው ጠበቃው ራሱ ነው፣ ዳኛውም ራሱ ነው። በአውሮፓ ሀገራትም አለ advocate ተብሎ ጠበቃ ተብሎ ራሱም ዳኛ ነው። በነገር ጠበቃ ሆኖ ጥብቅና ይቆምላል፣ ዳኝነት የሚሰጠው ራሱ ነው። ለዛም lawyer ያለው ለዚህ ነው። በነገራችን ላይ advocate የሚለው ቃል ጠበቃ ማለት ስለሆነ እንጂ ጠበቃ ቆመ ማለት ዳኛ አለ ማለት የግድ አያሰኘውም። ምክንያቱም lawyer ሳይሆን የሚለው advocate ስለሚል ማለት። ሁለተኛ ከሳሽ ዲያብሎስ ነው። መቼ ከሳል? ሁል ጊዜ ከሳል። ክርስቶስ ሁል ጊዜ ምን የሚል ነው? የሚምር ነው። በነገራችን ላይ እኮ የሚካሰስ ማለት ምን ማለት ነው? የሚምር ስለሆነ እኮ ነው አይደለ? ሰይጣን እኮ የሚናገረው ያደረግነውን ነው። የዘሞትነውን፣ የሰረቅነውን፣ የዋሸነውን ሁሉ ይከሳል። ክርስቶስስ ንስሐ የገባንበትን፣ ወደ እሱ የተመለስንበትን፣ በይቅርታ የመጣንበትን፣ ስጋው ደግሞ ተቀብለን ከእሱ ጋር የታረቅንበትን ምን ይታረቀናል ነው። አሁንስ ክርስቶስ እርቅ አልጨረሰም አላልኩም ቅድም። ቅድም ለምንድን ነው ያንን ዕብራውያን የተጠቀምኩት ቋንቋ ለምንድን ነው? Reconciliation የሚለው ቃል ኃጢአትን ማስተሰረይም ጭምር ያካትታል ማለት ፈልጌ ነው። ኃጢአትን ይቅር ማለት ራሱ reconciliation ተብሎ ይጠራል የሚለውን ቃል ለመጠቀም ነው ዕብራውያንን የጠቀስኩት ማለት ነው። ዕብራውያን በነገራችን የጠቀስኩት 2:14 ነው። ይኸው ለንግግር እንዲያመች ዕብራውያን 2:17ን አንዴ ላሳያችሁ። ይኸውና 2:17 ይላል የጠቀስኩት። ምን የሚል ቃል ነው ያነሳ ነው? ስለዚህ የሕዝብን ኃጢአት ለማስተሰረይ አይደለም የሚለው። አላስተሰረይም እኮ አላለም። ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹ ሊመስል ተገባው። ተገባ ማለት አደረገው ማለት ነው። ወንድሞቹ ሊመስል የተገባው ለምንድን ነው? የሕዝብን ኃጢአት ምን ለማድረግ? ለማስተሰረይ። አላስተሰረይም እንዲ አሁን አስተሰርዩአል እኮ። ስለዚህ ወንድሞቹ ሊመስል ለምን እንደተገባው ተናገረ እንጂ ክርስቶስ አሁንም አላስተሰረይም እያለ አይደለም። ኃጢአታችን ሁሉ አስተሰርዩብናል። በአዳም የተፈረደው የሞት ፍርድ ተሰርዮልናል። ይሄ የታወቀ ነው። ከሞት በታች አይደለንም። ከኃጢአት በታች አይደለንም። ከዲያብሎስ በታች አለ። እንደውም ሞት ሆይ መውጊያህ የት አለ አይደል ያለው? ይህን እኮ ያገኘ ነው በኢየሱስ ክርስቶስ ነው። ልጆች ያልነበረውን በጥምቀት ስንጠመቅ የእግዚአብሔር ልጆች እንሆናለን። ይህን እኮ ያላገኘ ነው፣ በጸጋ ነው ያገኘ ነው። እንዲሁ የተሰጠ ነው። ለጥምቀት እኮ አንከፍልም። ስጋውን የበላ ደሙን የጠጣ የዘላለም ሕይወት አለው። ለዚህ እኮ ብር አንከፍልም። በጸጋ እንዲሁ ነው ያገኘ ነው። በጥምቀት ምን ይገኛል? የኃጢአት ስርየት። ስጋው ደግሞ መቀበል ምን ይገኛል? የኃጢአት ስርየት። ለዚህ እኮ ነው ኃጢአትን ለማሰሪያ አይደል ያለው። ለዛ ነው እኮ reconciliation ይላል ማለት ፈልጌ ነው። እዚህ ጋር ችን አሁን በአማርኛ ብናረጋት መጀመሪያ ምን እንደሚለው የሕዝብን ኃጢአት ለማስተሰረይ የምትለዋን ቃል ምን ብሎ ይጠቀማታል ነው ያለው? To make reconciliation for the sins of the people ነው የሚለው። ስለዚህ reconciliation እርቅ የሚለው ቋንቋ ይቅርታን ማግኘት የኃጢአት ስርየትን ማግኘትም ጭምር ያጠቃልላል ቋንቋው ለማለት ነው እንጂ ክርስቶስ ያላስተሰረየው ኃጢአት አለ አሁንም ያስታርቃል እያልን አይደለም። አንድ የፈጸመው እርቅ ታዲያ አሁን ስንበድልስ አሁን ዛሬ የሚዘሙት የለም? ዛሬ ነፍስ የሚገድል የለም? ለምሳሌ ዛሬ ሌባ የለም? ይሄን የሚዋሽ ሰው አለ? ይሄን የሚዋሽ ያለ አይመስለኝም። ምክንያቱም በመጽሐፍ ቅዱስ ስለተነገረ ምን የሚል ቃል አለ? እዚህ አንደኛ ቆሮንቶስ 6:10 ላይ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም ይላል። ስለዚህ በእግዚአብሔር አምኖ ሌባ የሆነ ሰው የለም። በሁሉም ቤተ እምነት የለም። ገንዘብን የሚመኝ የለም። ሰካራም የሆነ የለም። ተሳዳቢ የሆነ ሰው የለም። ነጣቂ የለም። ምን አያደርጉም አለ? የእግዚአብሔር መንግስት አይወርሱም። ላይወርሱ ይችላሉ እኮ አለ የሚለው፣ እንደውም probability አለ የሚሰጠው አይወርሱም ነው የሚለው። ስለዚህ ምን ማድረግ አለብን? ኃጢአት ስንሰራ ይታረቀናል እንጂ ሌባ ስለሆንኩኝ አሁን ገንዘብ ስለምመኝ ነጣቂ ስለሆንኩኝ ሰካራም ስለሆንኩኝ በል ክርስቶስ እንደባለፈው እርቅ ስላልፈጸም ተመልሰህ ታረቀኝ ተሰቀል ሙት አንለው። ንስሐ ገብተን ስጋው ደሙ ስንቀበል ያ በዕለተ ዓርብ የሆነው ሆኖ ስጋው ደሙ ይሆንላል ለኛ ድነት ያሰጠናል ማለት ነው እንጂ ክርስቶስ ያልፈጸመው እርቅ የለም። ያላዳነው ያልጨረሰው የማዳን ስራ የለም። ጥንቅቅ አድርጎ በዕለተ ዓርብ የዛሬ 2000 ዓመታት አስቀድሞ ተሰቅሎ ሞቶ ለዓለም ቤዛ ሆኗል። አራት ነጥብ። ይሄንን የክርስቶስን ቤዛነት ሊያሸንፍ የሚችል ኃጢአት የለም። ይሄ ኃጢአትማ የባለፈው አይሆንም፣ update ማድረግ አለበት አይባልም። አርጅቷል አይባልም። ለነዚህማ ከባድ ነው አይሆንም አይባልም። Expired የሚባል ነገር ሎቱ ስብሐት ለእሱ የለበትም። በዕለተ ዓርብ የፈጸመው ቤዛነት ሁል ጊዜ ሕያው ነው። እሺ ሌባ ቢገኝስ፣ ነጣቂ ቢገኝስ፣ የእግዚአብሔር መንግስት ማይወርሱስ ንስሐ ይገባሉ።
ሌብነቱን ትቶ፣ ነጣቂነቱን ትቶ፣ ስካራሙን ትቶ፣ ስድቡን ትቶ፣ ነጣቂነቱን ትቶ ሲመለስ የእግዚአብሔር መንግስት እንዲወርስ የሚያደርገው ንስሐ አለለት፣ ስጋው ደሙ አለለት። በዚህ ምን ያደርገዋል? ይታረቀዋል። ከዛ ሰይጣን ምን ያደርጋል? ሌባ እኮ ነበር ይለዋል። ገንዘብ እኮ ወዳጅ ነበረ እኮ፣ እነዚህ ሰዎች የእግዚአብሔር መንግስት አይወርሱም ብለህ ነበር አልነበር ሲለው ሰይጣን ሲከሰን ክርስቶስም ይላል አዎ ሌባ ነበር፣ ገንዘብ አይወድም፣ ገንዘብ ወዳጅ ነበር፣ ነጣቂ ተሳዳቢ ነበር፣ እኚህ እኮ የእግዚአብሔር መንግስት አይወርሱ ነበር። ነገር ግን በንስሐ ተመለሰ፣ ስጋዬን በላ ደሜን ጠጣ። ይሄ ነው መካሰስ የምንለው ቃል። ልክ አሁን ቅድም እንዳልኳችሁ እንደኛ አይነት መሰዳደብ ምናምን እንደዚህ አይነት የመካሰስ ዝም በል ዝም በል ጠወል በቃል mute አድርግ ምናምን አይነት አይደለም። ይህም ስናገር ዲያብሎስ ጠላታችን ነው እንደምናውቀው፣ ሁል ጊዜ ክስ ያቀርባል። የቤተክርስቲያን ልጆችን ሁል ጊዜ ለመክሰስ ለመጣል ይጥራል። ከእግዚአብሔር ጉያ ለማራቅ ይጥራል። ክርስቶስ ደግሞ ይሄንን ምን ያደርጋል? ውድቅ ያደርጋል፣ ይታረቀናል ለማለት ነው። ስለዚህ ጠበቃ የሚባለው ማን ነው ከተባለ ራሱ ኢየሱስ ክርስቶስ። ዳኛው ማን ነው? እሱ ራሱ ክርስቶስ። ፈራጁ ማን ነው? እሱ ራሱ ኢየሱስ ክርስቶስ። Lawyer የሚል ቃል ሳይሆን የተጠቀመው ቋንቋ advocate። Advocate ሲባል ጠበቃም ነው ዳኛም ነው። ለዛ እኮ ነው እኔ ስለ እናንተ አማለድኩ ማለት ራርቼ ያንን ዲያብሎስ ያቀረበውን እንደ ስንዴ ላይ ያበጠራቸው ያቀረበውን ፈተና እንዳያቀርቡ አደረግኩኝ ለማለት ነው። መራራትን ለመግለጽ ማለድኩ ነው እንጂ የሚለው አብ ዘንድ ሄጄ ለምኜ እባክህን አብ ሆይ ይህን ፈተና አይችሉትም እነ ጴጥሮስ እና እባክህን ፈተናው እንዳይፈትናቸው አድርግ ብሎ አብን ለመነ ማለት አይደለም። Even አሁን ፕሮቴስታንቶችም እንደዚህ እንደማያደርጉ ተስፋ አደርጋለሁ። አሁን ወደ ክርስቶስ አይጸልዩም ፕሮቴስታንቶች? ሲጸልዩ ክርስቶስን ማረኝ አይሉትም ወይስ አስምረኝ ነው የሚሉት እየለመኑት? ዘወትር ሊያማልድ እኮ ይላል እኮ ዕብራውያን 7:25። ይህን ጥቅስ እያዩ በቃ አይ ወደ አብ አንተ ለምነኝ የሚሉት እሱ መማር አይችልም? ራሱ ክርስቶስ ይችላል አይደል? መማር ይችላል። ስለዚህ ራሱ ጠበቃ ነው፣ ራሱ ዳኛ ነው። ስለዚህ ያልጨረሰው እርቅ የለም አላልኩም። ያልጨረሰው እርቅ የለም። ያልጨረሰው ኃጢአት ስርየት የለም። ኃጢአታችን አሰርዩናል። ነገር ግን ዕለት ዕለት ግን እንበድላለን። ይሄ ቅድም እንዳልነው ማለት ሌብነት አለ፣ ገንዘብ መውደድ። ያ ብቻ አይደለም። በነገራችን ላይ ገላትያ ላይ ራሱ መለያየት፣ ምናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ተመልከቱ። እነዚህ ዘፋኝነት ይህን የሚመስል ነው ካል በኋላ አስቀድሜ እንዳልሁ እንደዚህ ያሉትን የሚያደርጉ የእግዚአብሔር መንግስት አይወርሱ። እሺ እንደዚህ አይነት የወደቀ ሰው ምን ያድርግ? እሺ አማኝ ሆኖ በእግዚአብሔር አምኖ የሰከረ ሰው፣ ዘፋኝ የሆነ ሰው ምን ያድርግ? ንስሐ ይግባ። ለዚህ ለዘፋኝነቱ እንዲመለስ የእግዚአብሔር መንግስት አይወርስም ስላለ አይ ክርስቶስ እኮ ያልፈጸምከው ያልጨረስከው እርቅ አለ፣ ተመለስና ለዚህ ዘፋኝ ሙትለት ምንለው አንለውም። አንድ የፈጸመው የማዳን ስራ ዘላለም ነው። ግን ምን ያደርጋል? በዘፋኝነቱ አይቀጥልም፣ ንስሐ ይገባል። ካልገባስ የእግዚአብሔር መንግስት አይወርሱ። እሺ ደሜ።
Thank you፣ ተባረክ። ሁለት ነገር ነግረህናል። አንደኛ ነገር ከምንድን ነው? ኢየሱስ ክርስቶስ ጠበቃም ፈራጅም ነው አልከን። ሁለተኛ ነገር ደግሞ ምንድን ነው ያልከን? ኢየሱስ ክርስቶስ ፈጣሪ እንጂ ፍጡር አይደለም ብለህናል። ይህንን clear ታደርግልናለህ። ለምንድን ነው እንደዛ ብዬ የምልህ? ዮሐንስ ወንጌል ምዕራፍ 3 ቁጥር 17 ላይ ስለ ፍርድ አንድ ነገር ያስቀምጣል። ምንድን ነው የሚለው? ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። ኢየሱስ ያልፈረደበት ዘመን አለ። እችን ሁለቱን clear አድርገንና በተለይ ፍጡርና ፈጣሪ የሚለውን ሰው ከሆነ ኢየሱስ ፍጡር ነው ልንለው አንችልም። ሰው ከሆነ ይሄን ሁለቱን clear አድርገና ከዛ ቀጣይ ጥያቄዎች ላይ እንሄዳለን። በጣም ግልጽ የሆነ ነገር ነው ያስቀመጥክልን። ተባረክ።
እሺ እግዚአብሔር ያክብርልን። በመጀመሪያ ኢየሱስ ክርስቶስ ወደዚህ ምድር ላይ ለመጀመሪያ ጊዜ እኛን ለማዳን ሲመጣ የመጣው እኛን ለማዳን ነው። ሲጀመር እንደዚህ ነው፣ ቃሉ ለማዳን ነው። ለዛ ነው በከብቶች በረት የተገኘው። ለዛ ነው ለእኛ ሲል ዝቅ ብሎ የተወለደው፣ ለማዳን ነው። ሊፈርድብን አይደለም የመጣው። ዳግም ግን ምን ሊያደርግ ነው የሚመጣው? ሊፈርድ ነው የሚመጣው። ይሄ መለየት አለብን። ክርስቶስ እኮ የመጣው እኮ ወደዚህ ምድር ሊያድነን ነው አይደለም? ሊፈርድብን ከሆነማ እኮ ተፈርዶብን እኮ 5500 ዘመን እኮ በሲኦል ነበር። በእግረ አጋንንት እኮ ስንጠቀጠቅ ነበር። ጽድቃችን እኮ የመርገም ጨርቅ ነበር። ባሪያዎች እኮ ነበር። ሁሉም በብሉይ ኪዳን የነበሩ ነፍሳት በሙሉ እኮ ገነት የመግባት እኮ እድል እኮ የላቸውም።
ኢየሱስ የሚፈርደው ሲመጣ ነው ወይስ አሁን አሁን ግን ፈራጅ
ሲመጣ ነው? አይ አሁንም ፈራጅ ነው። አሁንም ፈራጅ ነው። ይኸውልህ አሁንም ክርስቶስ ፈራጅ ነው። በነገራችን ላይ ክርስቶስ አሁንም ፈራጅ ነው እያልኩ ያለሁትን በደንብ ስማኝ። ክርስቶስ ወደዚህ ምድር ተወልዶ ተሰቅሎ እኛን ለማዳን ሲመጣ ሊፈርድብን አይደለም የመጣው ነው፣ ሊያድነን የመጣው። ሊፈርድብን አይደለም ሊያድነን የመጣው ማለት ግን የፈራጅነት ስልጣኑ ግን እንደተጠበቀ ነው። የፈራጅነት ስልጣኑ ተወስዶበት ነው፣ ተነጥቆበት ነው እያልን አይደለም እየተናገርን ያለ ነው ክርስቶስ በዚህ ምድር ላይ ሲመጣ ሊያድነን ነው የመጣው። ሊፈርድብንማ ከመጣማ ሲጀመር እኮ ተፈርዶብን እኮ በሲኦል የነበር ነፍሳት ነን። በበላነው ዕፀ በለስ ምክንያት ተፈርዶብን በሲኦል ነበር። ክርስቶስ ምን ሊያደርገን መጣ? ሊያድነን መጣ። ሊያድነን መጣ ማለት ግን ፈራጅ አይደለም ማለት ነው? ነው እንጂ በምን እናውቃለን? ራሱ ቅዱስ ጳውሎስ እኮ መስክሯል። ይህንን ምኑ ጋር ነው ይህንን የመሰከረው ነው? የቅዱስ ጳውሎስ ምስክርነት ላሳይ። ክርስቶስ አሁን የዛ ሰዓት ቅዱስ ጳውሎስ በምድር ላይ እያለ ፈራጅነቱን ጭምር ሲያሳይ ማለት ነው። ምንድን ነው ያለው? የጽድቅ አክሊል ተዘጋጅቶልኛል የምታውቁት ጥቅስ ነው። ከዛ ምንድን ነው ያለው? ይህንን ወደፊት የጽድቅ አክሊል ተዘጋጅቶልኛል ካለ በኋላ ይህንም ጻድቅ ፈራጅ የሆነው ጌታ ነው ያለው። የሚሆነው አላለም። የሆነው ጌታ ያን ቀን ለእኔ ያስረክባል ነው ያለው። አሁን ምንድን ያለው? ይህንንም ጻድቅ ፈራጅ የሆነው ነው ያለው። የሚሆነው አይደለም ያለው። ቅዱስ ጳውሎስ ይህን ቃል ለጢሞቴዎስ ጽፎ ሲልክ በስጋው ሳይሞት ጳውሎስ እያለ ማለት ነው፣ በዚህ ምድር ላይ እያለ ምን ብሎ የገለጸው? ወደፊት ጻድቅ ነው የሚለው አይደል? ጻድቅ ፈራጅ የሆነው ጌታ ነው የሚለው። የሚያስረክበው ያኔ ነው። ግን ጻድቅ ፈራጅ የሚሆነው አይደለም ያለው፣ የሆነው። የሆነው መቼ? Currently ነው። ቅዱስ ጳውሎስ ሲያስተማረም ክርስቶስ ፈራጅ ነው። ክርስቶስ ፈራጅ ነው ማለት መሐሪ አይደለም ማለት አይደለም። ይህንን በጣም ማሳከር የለብንም። የክርስቶስ ፈራጅነት የባህሪ ገንዘቡ ነው። እግዚአብሔር መሐሪ ነው፣ እውነተኛ ዳኛም ጭምር ነው። እግዚአብሔር ለምሳሌ መሐሪ እንደሆነ አናውቅም ሁላችንም። እግዚአብሔር መሐሪ ነው፣ እግዚአብሔር ይምራል፣ እግዚአብሔር ምሕረቱ ብዙ ነው፣ መዓቱ የራቀ ነው ማለት ግን አይፈርድም ማለት ነው? እንደዛ ማለት አይደለም። ወደዚህ ምድር ክርስቶስ መጥቶ ሲሰቀል ሲሞትልን ሊያድነን የመጣው የፈራጅነት ስልጣኑ ግን የመለኮትነት ስልጣኑ ግን እንደተጠበቀ ነው። ክርስቶስ እኮ እግዚአብሔር ነው። ቃል እኮ በመጀመሪያ እግዚአብሔር ነበር የሚለው፣ ቃልም እግዚአብሔር ነበር የሚለው። ስለዚህ ቃል ራሱ እግዚአብሔር ነው። እግዚአብሔር ደግሞ ፈራጅ ነው፣ መሐሪም ነው፣ ፈራጅም ነው። ስለዚህ ክርስቶስ የፈራጅነት ስልጣኑ እንደጠበቀ ስልጣኑ አለ መቼም የማይገረሰስ። ለዛ ነው ቅዱስ ጳውሎስ ኢየሱስ ክርስቶስ ትላንትም ዛሬም ነገም ያው ነው። ስለዚህ ፈራጅነቱ አዳኝነቱ የማይሻር ነው። ስለዚህ ግን ምን አደረገ? በዚህ ምድር ተመላልሶ ሲሰቀልና ሲሞትልን እኛን አዳነን። ሲያድነን ግን ፈራጅነቱ ስልጣኑ ተሽሮበት አይደለም። ይሄ ፈራጅ መሆኑን መርሳት የለብንም። ለዛ ነው ቅድም ያነበብኩት እኮ ጥቅስ ራሱ የእስራኤልን ፈራጅ ጉንጩም በበትር ይመታሉ። ስለዚህ በጉንጩም በበትር እየተመታ ያለው የእስራኤል ፈራጅ የተባለው ማን ነው? ወልድ ነው? አብ ነው? መንፈስ ቅዱስ ነው? ወልድ ነው አይደለ? ምክንያቱም ጉንጩን በበትር የተመታው አብ ሳይሆን መንፈስ ቅዱስ ሳይሆን ክርስቶስ በለበሰው ስጋ አይደለ? ስለዚህ ክርስቶስ በዚህ ምድር ላይ እያለ ሊያድነን ወደዚህ ምድር ሲመጣ የፈራጅነት ስልጣኑ የባህሪ ገንዘቡ ነው። ሰው ሲሆን ለእኛ ሲል ስጋን ሲለብስ ፈራጅነት የሚነጠቅ የሚወሰድበት አይደለም። Even ምስጋናው ራሱ አልተቋረጠም። ለእኛ ሲል ሰው ሆኖ በከብቶች በረት ሲወለድ በሰማይ ያለው ምስጋናም ጭምር ሳይቋረጥበት፣ ሲሰቀል ራሱ በአብ ዘንድ ያለው ምስጋና ሳይቋረጥ እዛ ጋ ያለው ምስጋና pause ሆኖ ወደ መቃብር ሲወርድ እዛ ጋ ያለው በሰማይ የሚቀርበው በአእላፍ መላእክት የሚቀርበው ምስጋና pause ሆኖ አይደለም። ምስጋናው የማይቋረጥ አምላክ ነው። ምክንያቱም መለኮት በሁሉ ቦታ ምሉ ነው። እዚህ ፈራጅነቱ እንደተጠበቀ ነው። በዚህ ምድር ላይም እየተመላለሰ እያለ ስጋ ከመልበሱ በፊትም ስጋ ከለበሰም በኋላ የእኛን ስጋ ከተዋሃደ በኋላ ሞት እንዳልኩ ከተነሳም በኋላ ሁል ጊዜ ፈራጅነቱ ነው። ወደዚህ ምድር ሲመጣ ግን አመጣጡ ነው ያልነው። አመጣጡ ግን ሊያድነን ነው የመጣው። ዳግመኛ ግን ለሚመጣው ለምንድን ነው? አሁን ለፍርድ፣ ለጻድቃን ሊፈርድላቸው፣ በኃጥአን ደግሞ ሊፈርድባቸው የሚመጣው። ጨርሻለሁ።
Okay፣ ኢየሱስ ክርስቶስ የሚፈርድብን በመለኮቱ ነው እንጂ በሰውነቱ አይደለማ። ዘማርያምዬ አሁን ፍጹም ሰው ፍጹም አምላክ ነው።
አይ ሁለቱም ነው።
ፍጹም ሰው
አዎ እኛ የምናምነው ምን መሰለህ? ኢየሱስ ክርስቶስ የምናምነው እኛ አንድ ባህሪ ነው። አንድ ባህሪ ስለምናምን ያ ማለት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ። ስለዚህ ክርስቶስ ፈራጅነቱንም ስንናገር አዳኝነቱንም ስንናገር ስግው ቃል ብለን ነው የምንናገረው። ስግው ቃል ማለት ሰው የሆነው አምላክ ብለን ነው እንጂ በስጋው በመለኮቱ ለሁለት አንከፍልም እኛ። እግዚአብሔር አሁን ኢየሱስ ክርስቶስ ምንድን ነው? ፈራጅ ነው። በምኑ? ስግው ቃል ነው የምንለው። ስጋውንም መለኮቱ ነው አንድ ላይ ነው እንጂ በመለኮቱ ነው እንጂ በስጋው አይደለም አንልም። ለሁለት አንከፍልም እኛ። እኛ ሁለት ባህሪ ብለን የምናምን አይደለንም። እኛ አንድ ባህሪ ብለን የምናምነው። ስለዚህ ክርስቶስ ፈራጅ ነው። ማን? ክርስቶስ። ክርስቶስ ምን ማለታችን ነው? ስጋ የለበሰው የእግዚአብሔር ልጅ ማለት አይደለም። ስግው ቃል ማለት እኮ ነው። Incarnated Word ማለት ነው። ስግው ማለት እኮ ሰገወ ማለት እኮ ተገለጠ፣ ጎላ፣ ታየ ማለት ነው።
ያ የማይታየው ረቂቁ አካላዊ ቃል ስጋ አለበት። ስለዚህ ምን ተባለ? ስግው ቃል። ስለዚህ ለሁለት ከፍለ ነው የሚፈርደው መለኮትነት ነው። በዚህ በኩል ያለው ነው ወይ ከላይ ያለው ወይ ከታች አንልም። እኛ ሁለት ባህሪ አናምንም፣ አንድ ባህሪ ነው የምናምነው። ያዳነን ማን ነው? ስግው ቃል ስጋ የለበሰ ኢየሱስ ክርስቶስ፣ መለኮትም ስጋም አንድ ላይ ሆኖ የተሰቀለልን ማን ነው? እሱ ራሱ። የታረቀን ማን ነው? ስግው ቃል ክርስቶስ ነው እንጂ ስጋው ነው መለኮት ነው ለሁለት አንከፍለው። ነገር ግን የምንከፍልበት የቱ ጋ ነው? ክርስቶስ ሞተ። በምን? በስጋው። መለኮት አይሞትማ። መለኮት ሲሞት መለኮትም አብሮ ሞቷል አንልም። ሲሰቀል ግን ሲሞትም ግን በዚህ ምድር ሲመላለስ ግን መለኮት ከስጋው ግን አልተለየም። መለየት የሚባል ነገር የለም። ለስጋው ብቻ የሚነገረው ነው ሞቱ። ግን ሲሞት ክርስቶስ በመቃብርም ሲወርድ በአካለ ነፍስ ወደ ሲኦልም ሲወርድ መለኮት በሁሉ ቦታ ስለሞላ በአካለ ነፍስም ወደ ሲኦል ሲወርድ በነፍሱ መለኮት ከነፍሱ ጋር አለ። ወደ መቃብርም ሲወርድ መለኮት ከስጋው ጋር አለ። መለኮት በሁሉ ቦታ ምሉ ስለሆነ እዚህ መቃብር ላይ ብቻ ሆኖ አይባልም። እዚህ ቦታ ብቻ ውስን አንለውም። በሁሉ ቦታ omnipresent ስለሆነ ማለት ነው። ስለዚህ ክርስቶስን እኛ በስጋው በመለኮቱ ብለን አንከፍልም። እኛ የምናምነው ስግው ቃል ኢየሱስ ክርስቶስ ፈራጅ ነው። ስግው ቃል ያድነን መጥቷል። የድንግል ማርያምን ከስጋ ከነፍስ ነስቶት አድኗል። ያዳነን ማን ነው? ስግው ቃል ነው እንጂ ስጋውን ነጥለን መለኮቱን ነጥለን አንናገርም። ለፍርድም ሲመጣ ክርስቶስ የወጉት ያዩታል ነው የሚለው። የሚመጣው ስግው ቃል ነው። ስጋችን በመቃብር ትቶት አልተነሳም። ሙስና መቃብርን ድል አድርጎ በከበረ ሰውነት glorified body ብሎ የስነ መለኮት ሊቃውንት በሚገልጹት አቋቋም በከበረ ሰውነት ድጋሚ ሞት በማይከተለው ትንሣኤ ክርስቶስ ተነስቷል። ስለዚህ ይህ ትንሣኤ የክርስቶስ ስግው ቃል ነው። ለምሳሌ እኔ አብርሃም ሳይወለድ አለሁ ሲል እኔ ያለው ማን ነው? ስግው ቃል አይደለም? አይ ይሄን እኮ ስላችሁ እኮ አይሁድ ቆይ አትቸኩሉ፣ ድንጋይ እንዳትወግሩኝ። አብርሃም ሳይወለድ እኔ አለሁ እኮ ያልኩት በመለኮትነቴ ነው። እሺ በስጋዬ አይደለም። በስጋዬማ ትናንትና ነው ከድንግል ማርያም ተወለድኩ አላለም። አብርሃም ሳይወለድ እኔ አለሁ አለ። እኔ እያለ ያለው ማን ነው? ስግው ቃል ነው እንጂ አይ ይሄ እኮ ለመለኮቱ ብቻ ነው አይባልም። ትላንትና ብለን የተወለደው ይኸው 50 ዓመት ያልሞላ ብሎ ይናገራሉ አይሁዳ። ስለዚህ የመለኮት ገንዘብ ለስጋ፣ የስጋ ገንዘብ ለመለኮት ስለሚነገር ነው። ስለዚህ በአጭሩ እኛ ሁለት ባህሪ አይነት ከፋይ ሆነን በስጋው ነው በመለኮቱ ነው የሚፈርደው አንልም። የሚፈርደው ያዳነንም ስግው ቃል ኢየሱስ ክርስቶስ ስጋ የለበሰው ኢየሱስ ክርስቶስ ነው። በተዋህዶ ስለምናምን እኛ ተዋህዶ ስለሆነ ተሰቅሎ ሞትም ያዳነንም ተዋህዶ የሆነ ስግው ቃል ኢየሱስ ክርስቶስ ነው። የሚፈርደውም ፈራጁም ለፍርድ የሚመጣው ራሱ ስግው ቃል ኢየሱስ ክርስቶስ ነው እንጂ በመለኮቱ በስጋው ብለን አንከፍልም ነው እኛ።
ይሄ ቀቢውና ተቀቢው ሊለየው አይችልም። ለምሳሌ ያክል ሐዋርያ ሥራ 10:38 ላይ እግዚአብሔርም የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው ይላል። የተቀባውና ቀቢው አይለያይም። እዚህ ጋር ሁለቱ።
አዎ፣ ይሄኛው ይሄ በጣም ሰፊ ርዕስ ነው። ይሄ ባለፈው ጊዜም ትምህርት ሰጥቼበታለሁ ስለ ቅባትና ጸጋ ላይ ካለው ጋር ይሄ ከዛ ጋር የሚገናኝ አይደለም። የከበረው ስጋ ነው፣ አክባሪው ደግሞ ቃል ነው። ለምሳሌ አስነሳው ይላል አይደለ? አስነሳው ይላል። አሁን አስነሳው ሲባል ክርስቶስ በራሱ ስልጣን አልተነሳም ማለት ነው። አዎ፣ አስነሳው ይላል። አሁን አስነሳው ብሎ ሲናገር ወልድ ክርስቶስ መነሳት አቅቶት የአብ እገዛ መጣና በአብ መለኮትነት ስልጣን ተነሳ ማለት አይደለም። ወልድ ሞትን ድል አድርጎ የተነሳባት ያቺ ስልጣን የአብም ጭምር ናት፣ የመንፈስ ቅዱስም ጭምር ናት። ስለዚህ አብም አስነሳው ቢል፣ ወልድ ራሱ ተነሳ ቢልም፣ መንፈስ ቅዱስም አስነሳው ቢል ወልድ ሞትን ድል ያደረገባት ያቺ ስልጣን የመለኮትነት ስልጣኑ የአብም ናት፣ የወልድ ነው፣ የመንፈስ ቅዱስም ናት ለማለት ነው ፈልጎ። ልክ እንደዚህ ሁሉ ቀባው የሚለው ቃል የከበረ ማለት ነው በነገራችን ላይ እንጂ የሆነ ቅባት ምናምን እንደዚህ ወዝ ያለው ምናምን ግሪሲ ማለት አይደለም። ቀባው ማለት አከበረው፣ ለየው ማለት። የከበረው ማን ነው? ስጋ። አክባሪው ማን ነው? ቃል። ቃል ስጋን አከበረው። ሲያከብረው ቃል አብም አክባሪ ነው። ማንን? ስጋን። መንፈስ ቅዱስም አክባሪ ማን? ስጋን እንጂ ቃልማ መለኮት እኮ ነው። ቃልማ እግዚአብሔር እኮ ነው ራሱ። እግዚአብሔር አብ እግዚአብሔር ወልድን እኮ እንትና አይለውም ማለት ነው። ዝቅ ብሎት ምናምን ነገር እነዚህ አንዱ አክባሪ አንዱ ተከባሪ ሆኖ አይደለም። ስለዚህ የሚከብረው የኛ ስጋ ነው። ድሃ የነበረው፣ ነዳይ የነበረው፣ ተራቁቶ የነበረው የኛ ስጋ ክቡር የሆነውን ብዕል ያለውን ሀብት ያለውን ብዙ ነገር wealth ያለውን ባለብዙ ጸጋ ባለብዙ ሀብት የሆነው የሀብት ሁሉ የጸጋ ሁሉ ምንጭ የሆነውን መለኮትን ስለተዋሃደ ከበረ ይላል። የከበረው ማን ነው? ስጋ። ያከበረው ማን ነው? ቃል። ቃል ያንን ስጋ ሲያከብረው ቀባው የሚለው ቃል ማለት ያ ነው። አከበረው ስንል አብ ያከበረው ያ ቃል ወልድን ማን ነው? ቃል ስጋን ያከበረበት ያ ስልጣን የአብም ነው የመንፈስ ቅዱስም ነው ማለታችን ነው። ልክ አስነሳው የሚለው ቃል አይተን አይ ወልድ እኮ አስነሻለው ማለት አይደለም። ወልድ ሞትን ድል አድርጎ የተነሳባት ያቺ ስልጣን የአብም ናት ለማለት ነው።
Thank you። አንድ ቃል እችን ቃል ላንብብና በእንትን ደረጃ ላይ ያለን almost እያጠናቀቅን እንሄድና ወደ አንድ ደግሞ ትምህርት እንገባለን ማለት ነው። እዚህ ጋር ዕብራውያን 9:24 ላይ እንደዚህ የሚል ቃል አለ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ምድር ላይ ማለት ነው፣ አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ሰማይ ገባ ይላል። በእግዚአብሔር ፊት ስለኛ ይታያል የሚለው ቃል ምኑ ነው የሚታየው በእግዚአብሔር ፊት?
ጥሩ። ይህንን ቃል ለመረዳት እችው ራሷ ላይ እዚህ ቁጥር 23 ጀምረን ስናነበው መልሱ እዚህ እናገኘዋለን። በጣም የሚገርመው ክርስቲያኖች መጽሐፍ ቅዱስ በጣም ሰከን ብሎ በእውነተኛ በቅን መንፈስ ለሚያነብ ሰው ከላይና ከታች በደንብ ሲያነበው ሐሳቡን ይረዳዋል። ችግር የሚፈጠረው በነገራችን ላይ ምን ጊዜ የምንፈጥረው ከላይ ከመሃል ላይ የሆነ ነገር ሐሳብ ስንቦጭቀው ሐሳቡን አንረዳውም። ይህንን በምላትነት አሁን ቁጥር 23 ላይ ምን ይላል? እንግዲህ ይላል በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉቱ ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። አሁን ምን አነሳን? የሚበልጥ ሊያነጻ የሚችል መስዋዕት ማን ነው? እሱ አራት እግር ያለው እንስሳ በግ ነው? ፍሪዳ ነው? ጠቦት ነው? ፍየል ነው? ማን ነው የሚያነጻው? ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር ይላል። የግድ የሆነበት ሊያነጻ የሚችለው መስዋዕት ማን ነው? እንቀጥል። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና። ወደ ሰለሞን ቤተ መቅደስ አይደለም የገባው። ሰው ወደ ሰራው ቤተ መቅደስ አይደለም የገባው። ወዴት ገባ? ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። አሁን ይታይ ዘንድ የሚለው ቃል ምን ማለት ነው? ምልጃ እያቀረበ? በፍጹም። በምን እናውቃለን? እንቀጥል። ሊቀ ካህናትም ተመልከቱ፣ እዚህ ጋር ንግግሩ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ይገባ ነበርም። ለምን? ለመስዋዕት እንደሚገባ ራሱም ብዙ ጊዜ ሊያቀርብ አልገባም። እሺ፣ ሊቀ ካህናት ወዴት ነበር የሚገባው? ወደ መቅደስ። ምን ለማቅረብ? በግ ደም ፍሪዳ ለማቅረብ። የት ነው የሚያቀርበው? በታቦቱ ላይ ደሙን ያፈሳል። ስጋውን ደግሞ ካህናቶቹ የበጉን ስጋ ይመገባሉ። ክርስቶስ ወዴት ገባ? ወደ መስቀል። ከዛ ምን አደረገ? ተሰቀልና ሞተ። ስንት ጊዜ? አንዴ። በየዓመቱ ይሰቀላል? አይሰቀልም። ለዚህ ነው እኮ እዚህ ንግግሩ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ተመልከቱ። አሁን አነጻጽሩ። ሊቀ ካህናቱ በኢየሱስ ክርስቶስ ሲገባ የነበረው ቅድስት የት ነበር? ወደ መቅደስ ነበር አለ ሊቀ ካህናት የሚገባው የብሉይ ኪዳን ዘመኑ። ክርስቶስ መስዋዕት አድርጎ ሊያነጻ የሚችለው መስዋዕት አድርጎ የገባው ወዴት ነው?
ወደ ሰማይ።
ወደ መስቀሉ። ከዛ ቀጥሎ ምን ይላል? ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ይኸው እዚህ ጋር ዘጋው። ስንት ጊዜ ተገልጿል? አንድ ጊዜ ተገልጧል። ምን ሊሽር? ኃጢአትን ሊሽር። ኃጢአትን ሊሽር ማለት ያልተሻረ ኃጢአት አለ ማለት ነው አይደለም። ሽሮ አንዴ ተገልጧል። ስለዚህ በመስቀሉ ላይ የተሰቀለው ያ መሰቀሉ ሞቱ ሁል ጊዜ ምንድን ነው? ይታያል፣ ሕያው ነው። ያማልዳል የሚለው በየዓመቱ መግባት አያስፈልገውም። ልብ በሉ። አራት እግር ያለው እንስሳ እንደሚገባው የብሉይ ኪዳን ሊቀ ካህናት ክርስቶስ በየዓመቱ እንደዚህ አያቀርብም። እንደዚህ ቢሆን ኖሮማ በየዓመቱ ስንት ጊዜ ሺህ በተሰቀለ ነበር ደጋግሞ። አንድ የተሰቀለው ለዘላለም ሕያው ሆኖ ያገለግላል። ይሄ አንድ የተሰቀለው ምንድን ነው? ለዘላለም የሚታይ ነው። ምን ማለት ነው? ሕያው ሆኖ የሚሰራ ነው። ሕያው ሆኖ የሚሰራ ነው።
እንቀጥል። ከዛ በምን እንደሚናገር ሲደመድም ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም፣ ተመልከቱ፣ ያው ሊሸከም አንድ ጊዜ ከተሰዋ በኋላ፣ ስንት ጊዜ? አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ምን ማለት ነው? አንዴ ከተሰዋ በኋላ በንስሐ ለሚመለሱ ሰዎች ሊያነጻቸው ሊፈውሳቸው ሁል ጊዜ ግልጽ ሆኖ ሕያው ነው፣ ትኩስ ነው ለማለት። Update የማይደረግ፣ በየጊዜው የማይቀየር፣ በየጊዜው የማይሻር፣ በየዓመቱ መሰቀል የማያስፈልገው፣ ድጋሚ በመጣ ቁጥር አንድ ሰው፣ ድጋሚ በመጣ ቁጥር አንድ ሰው ያለ ኃጢአት ያለው ለምን መሰላችሁ? እዚህ ጋር ያለ ኃጢአት ያለው ቀድሞ በበናችን የሞተልን፣ በኃጢአታችን ምክንያት ላይ የሞተልን። አሁን ክርስቶስ በኃጢአት ምክንያት ና ሞት አይባልም። አንዴ የፈጸመው ለዘላለም ይታያል፣ ለዘላለም ይሰራል ለማለት ነው። በነገራችን ላይ አንድ ነገር ይታያል ማለት ምን ማለት ነው? ቆይ ቋንቋው ራሱ ይታያል ማለት ግልጽ ነው፣ ጉልህ ነው፣ ፊት ለፊቴ ላይ ያለ ይታየኛል ለማለት። ብርሃነ ዓለም ቅዱስ ጳውሎስ ለገላትያ ሰዎች ምንድን ነው ያላቸው? እናንተ የገላትያ ሰዎች አለ ያላቸው። ይህ መቼም ጥቅሱን የማያውቅ ሰው የለም፣ ብዙ ጊዜ ስለሚጠቀስ ቃሉ ማለት ነው። ገላትያ 3:1 ላይ ይህን በተመለከተ በሚብራራበት ጊዜ በጣም የሚገርም ቃል ተጠቅሟል ብርሃነ ዓለም ቅዱስ ጳውሎስ ማለት ነው። ቅዱስ ጳውሎስ ይህንን ሲገልጽ ገላትያ 3:1 ላይ እንዲህ የሚል ቃል ተጠቅሟል። ገላትያ 3:1 ላይ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር ይላል። አሁን እነሱ ክርስቶስ ሲሰቀል በዓይን አይታ ተስሎ ነበር ሲባል ምን ማለቱ ነው? በፊታችሁ ላይ አለ፣ ይታያችኋል፣ ተሰቅሎ ሞቶ። ይህን እንዳታስተውሉ አዚም ያደረገባችሁ ማን ነው ይላል። ስለዚህ ምን ማለት ነው? ይህ ማለት በኃጢአት የወደቁ ሰዎችን ሊያድናቸው የሚችል፣ ያለ ኃጢአት ማለት ድጋሚ በእኛ ኃጢአት ምክንያት ለማለት ነው። መሞት ሳያስፈልገው አንዴ የፈጸመው ያ ቤዛነት እነዚህን ሰዎች ሊያድናቸው ይችላል። ምን ሊያድን ይችላል ማለት ነው? በንስሐ ከመጡ ሊያድናቸው ይችላል። ካልመጡስ አያድናቸውም፣ በኃጢአት ላይ ኃጢአት ከጨመሩ። ስለዚህ ይታያል የሚለው ቃል ያ የፈጸመው ቤዛነት ሕያውነቱን ለመግለጽ ነው እንጂ ክርስቶስ አሁንም ምልጃ እንደሚያከናውን አይደለም የሚገልጸው። ምክንያቱም ቃሉ ራሱ የሚናገረው ሙሉ እስከ መጨረሻ ስንናገር ስለ መስዋዕት መቅረቡ፣ ያ የክርስቶስ ቤዛነት እንደ ብሉይ ኪዳን ሊቀ ካህናት በየዓመቱ መስዋዕት መቅረብ እንደማያስፈልገው፣ አንድ የፈጸመው ዘላለማዊ የፈጸመው የማዳን ስራ ሕያው ሆኖ እንደሚኖር፣ even እንኳን ካላመነ ከአሕዛብ ሲመጣ እንኳን ያለ ኃጢአት፣ ያ ማለት በኃጢአቱም በእኛ ኃጢአት ምክንያት የሞተው ኢየሱስ ክርስቶስ ድጋሚ በእኛ ኃጢአት መሞት መሰቀል ሳያስፈልገው አንዴ የፈጸመው ቤዛነት ለዘላለም እንደሚያገለግል ለመግለጽ ነው።
እሺ ጥሩ፣ አሪፍ ነው፣ አሪፍ ነው። በጣም ቆንጆ፣ በጣም ሰዎች እየተባረኩበት ነው። ዛሬ በጣም ብዙዎች የምትጠቀሙበትን ነገር ነው እያደረግን ያለነ። እኔና ዘማርያም just በመማማር ደረጃ ቆንጆ ውይይት፣ በተለይ እዚህ platform ኡ ላይ በእንደዚህ አይነት ውይይት የሚከተለን ህዝብ ማወቅ አለበት። መጨቃጨቁ፣ መነዛነዙ ለ3 ዓመት ለ4 ዓመት ተካሄደ፣ ጥላቻ ነው ያተረፍነው። እንደዚህ አይነት ግን ውይይቶች ካሉ በጣም ብዙ ሰዎች ይጠቀማሉ፣ በጣም ብዙ ሰዎች ይጠቀማሉ ብዬ አስባለሁ። ዘማርያምዬ አሁን እዚህ ጋር 28 ላይ አንድ ነገር ይናገራል መጽሐፉ። ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። ስለዚህ ኢየሱስ ክርስቶስ አሁን ማንኛውም ሰው ኃጢአት ቢሰራ somebody ቢሆን ያለ ኃጢአት ይታይላቸዋል። ለምን? ምንድን ነው የሚለው እዚህ ጋር? እንዲህ በሆነ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አንተ ግን በዓለም ፍጻሜ ራሱ መስዋዕት ኃጢአት ሊሽር አንድ ጊዜ ተገልጧል ይልና ለሰዎችም ይላል አንድ ጊዜ መሞቱ ከእርሱ በኋላ ፍርድ ተመደበባቸው። እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት፣ ይሄ አንድ ጊዜ የሆነው ነው። የብዙዎችን ኃጢአት ሊሸከም አንድ ጊዜ፣ ይሄ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ይላል። የተሰዋው አንድ ጊዜ ነው። የብዙዎችን ኃጢአት ይዞ አንድ ጊዜ ተሰዋ። ነገር ግን እድል ፈንታ ሲሰጣቸው ደግሞ ምን አለ? ያድናቸው ዘንድ አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለት ጊዜ ያለ ኃጢአት ይታይላቸዋል ይላል። Oh my God አለ ዘማርያም፣ ዘማርያም ኦ መብራት ጠፍቶ ነው።
አለሁ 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 አለሁኝ አለሁ።
እሺ።
እሺ አለሁ። ይኸው እሺ፣ ይቅርታ ቀጥል።
ችግር የለውም። ለሚጠባበቁ ሁለት ጊዜ ያለ ኃጢአት ይታይ። አሁን ላይ ያለ ኃጢአት ይታይላቸዋል ካለ ወደፊት እየሆነ ያለ ነገር ነው ማለት ነው። ይታያል ካለ ማለት ነው። ይታይላቸዋል፣ ታይቶላቸዋል አይደለም የሚለው፣ ይታይላቸዋል ነው የሚለው። So ምልል ነው አሁን ላይ ስለ እኔ ኃጢአት ምንም የሚታይልኝ የለም። የሚታይልኝ ኢየሱስ ብቻ ነው። ለምንድን ነው እንደዛ ምልህ? Like አሁን ለምሳሌ ያክል የኢየሱስ ክርስቶስ ምልጃን ወይም ደግሞ አስታራቂነትን ምን ብለን ፈተነዋል? የሚካሰስላቸው ብለን ፈተነዋል። ሁለት ነገር ነው የምጠይቀህ። አሁን ላይ ያሉ አማላጆች፣ አማላጅ ብለን እኛ like ሁለተኛ ቆሮንቶስ 5:18 ቅድም ያነበብክልኝ ጨምሮ ማለት ነው። የእነሱ አማላጅነት የሚካሰስ ነው ወይስ የምንድን ነው አማላጅነታቸው? እኛን ጨምሮ መጽሐፉ የሚለው ከእግዚአብሔር ጋር ታረቁ ብለን ነው የሚለው። ታረቁ ብለን እንለምናለን ይላል መጽሐፉ የሚለው። So አሁን ላይ ያለን ምልጃ ግን ከምን የተነሳ ነው? ከኃጢአት ስርየት የተነሳ ነው የሚያማልዱን። ከኃጢአት ስርየት የተነሳ የሚያማልዱን ከሆነ ሁለት ጊዜ ይታይላቸዋል ያለው ቃል ከምን የተነሳ ነው? ግልጽ ከሆነ ጥያቄ ማለት ነው። ካለበዛ እደግምልሃለሁ። Thank you። ከዛ ወደ ሌላ ነገር ነው የምንገባው።
እሺ ጥሩ። እሺ የመጨረሻውን መልካም። እሺ እቺ የመጨረሻዋን ነገር እኛ እንግዲህ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ እንደመሆናችን መጠን አሁን እኔም ይሄን ተረጉምኩበት ያልኩበት መንገድ የእኛ ቤተክርስቲያን መጽሐፍት የሚተረጉሙት ይሄ መሆኑ አንዴ ላሳይና ከዛ ያው ሀሳቡን እንጠቀልለዋለን። ምንም ችግር የለውም። በጥያቄስ መልክ ስለቀረ ማለት ነው። እዚህ ጋር የሚናገረው ቁጥር 24 ላይም ስናነብ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ይሄንን ምንድን ነው የሚለው ነው። ይኸው ተመልከቱ። አሁን የቅዱስ ጳውሎስ 14ቱ መልእክታት ከቀድሞ አባቶች ሲተረጎም የመጣው ንባቡና ትርጓሜው እንደዚህ ይለናል። እሺ ቁጥር 25 በደብተራ ብርሃን አምሳል የተሰራ ደብተራ ኦሪት፣ ልብ በሉ፣ በደመ ላህም በላም ደም፣ በደመ ጠሊ በፍየል ደም ከአፋዊ ኃጢአት የሚነጻ ከሆነ እንኪያስ ሰማያዊ መስዋዕት ይበልጣል ካለ በኋላ ቁጥር 24 ላይ ያነበብነው ቅድም ቁጥር 24 ላይ የሚለውም እንደሚለው ግብረ እደ ሰብእና አብ ወደ እዝነ አብ ገባ እንጂ ይላል። ገጸ አብ እዝነ አብ ገባ እንጂ ይላል። ገጸ አብ ማለት ወደ አብ ፊት፣ እዝነ አብ ማለት ወደ አብ ጆሮ ገባ። ምን የሚለው የሚያደርጉት አውቅ ነው ይቅር በላቸው የሚለው ራሱ መስዋዕት አድርጎ አቀረበ። ወደ ቅድስት ልግባ ባለ ጊዜ በደብተራ ብርሃን አምሳል ወደ ተሰራች ወደ ደብተራ ኦሪት አልገባም። የት ገባ? ይህ አሁን እዚህ ጋር በደንብ ስማ። ወደ ደብተራ ርዕሱ ወደ ደብተራ መስቀል ገባ እንጂ። እነሱ ወደ መቅደስ አለ የገቡት መስዋዕት ላይ ያቀርቡ የብሉይ ኪዳን ካህናት፣ እሱ ግን የት ገባ? መቅደሱ የሆነችው ማናት? መስቀል። መስቀሉ መቅደስ ሆነች። የብሉይ ኪዳን ግን ወዴት ገቡ? ወደ ሰለሞን ቤተ መቅደስ ገቡ። ወደ ደብተራ ድንኳን ገቡ። ከሰሎሞን ቤተ መቅደስ በፊት የደብተራ ድንኳን የምትባለው በድንኳኑ ገብተው መስዋዕት አቀረቡ። እነሱ የበጉ መስዋዕት ለማቅረብ ወደ በጉ ወደ ድንኳን ገቡ። ክርስቶስስ ድንኳን የተባለች በሰው እጅ ያልተሰራች ወዴት ገባ? ወደ መስቀል። ያው ደብተራ መስቀል ገባ እንጂ ካለ በኋላ ምንድን የሚለው የእርሱን ይላል ሊቀ ካህናት ይላል ደመ ላህም ደመ ጠል ይዞ፣ ያ ማለት ሊቀ ካህናቱ የላም ደም የፍየል ደም ይዞ በዓመት በዓመት አንድ ጊዜ ከአስሪቱ ክንድ ይገባ እንደነበረ ዕለት ዕለት መስዋዕት መሰዋት የለበትም።
ይህስ ቢሆን ዓለም ከተፈጠረ ጀምሮ በፍቅር ነበር ካለ በኋላ መጨረሻው ላይ ምንድን ነው የሚለው? ዳግመኛ ይላል በመጣ ጊዜ፣ አሁን ያለ ኃጢአት ይታይላቸዋል የሚለው ቃል ይታይላቸዋል ብለህ ስለተረጎማት እችኛዋን፣ ዳግመኛ በመጣ ጊዜ ግን ያጸናቸው ዘንድ ተስፋ ለሚያደርጉት ኃጢአት የሌለበት ሆኖ ይታያቸዋል። አሁን ኃጢአት የሌለበት ማለት ኃጢአት ኖሮበት ማለት ነው አይደለም። ሐተታ ተመልከቱ እዚህ ጋር ምን እንደሚል፣ ከዚህ በፊት ኃጢአት ያለበት ሆኖ ታይቷል ቢሉ ከዚህ አስቀድሞ ሊሞት እንደመጣ ሊሞት አይመጣምና አለ ማለት። አንድም ሁለተኛ በመጣ ጊዜ ግን ያድናቸው ዘንድ ተስፋ የሚያደርጉትን ኃጢአት የሌለባቸው ንጹሐን አድርጎ ለአባቱ ያበረክታቸዋል ነው። ከዚህ በፊት በምንድን የሞተልን? በኃጢአታችን ምክንያት። አሁን ግን ክርስቶስ ኃጢአት የሰሩ ሰዎች ይቅር በለን ሲሉት ሲታይላቸው እንዴት ነው የሚታይላቸው? በባለሟልነት የሚገለጽ አይዟቸው እኔ ያለው ምን ብሎ ነው የሚገለጽላቸው? የእኛን ኃጢአት ተሸክሞ አይደለም የሚገለጽላቸው። ተሰቅዬ ሞቻለሁ እኮ፣ በእሱ አምነ ተጠምቀ በሜሮን ከብረ ስጋው ደግሞ ስትቀበል እምርሃለሁ ማለት ነው። ስለዚህ ቃሉ ራሱ ቃል በቃል ተመልከቱ። ከዚህ በፊት ኃጢአት ያለበት ሆኖ ታይቷል ቢሉ ከዚህ አስቀድሞ ሊሞት እንደመጣ ሊሞት አይመጣምና ለማለት ነው። አየህ፣ ሊሞት እንደመጣ ለምን የሞተልን ሊሞት የመጣው ለምን ነበረ? በኃጢአታችን ምክንያት። አሁን ክርስቶስ ግን ዳግም የሚመጣው ሊሞት ነው የሚመጣው አይደለም፣ ሊፈርድ ነው። እሺ ክርስቶስ ለፍርድ እስኪመጣ ድረስ አሁን ከአሕዛብ ከምንፍቅና ከክደት የሚመጣ ሰው ሲመለስ እንዴት የሚመለሰው? ያለ ኃጢአት ይታይለታል።
በጌታ በኢየሱስ እግዚአብሔር
ሰላም ነው ደሜ፣ ምን ገጠመ? እሺ ወገኖቻችን ታፈናችኋል። እሺ ደሜ ኔትወርክ ይመስለኛል። I think ይቋረጣል። አይሰማችሁም ያልነው ሁሉ? ይሰማል አይደል? እሺ መልካም። እሺ ግልጽ ነው ትምህርቱ ወገኖቻችን፣ እናንተ ግልጽ ነው። ስለዚህ ባጭሩ እዚህ ጋር ያለ ኃጢአት ይታይላቸዋል የሚለው ቃል ክርስቶስ ያኔ ከዚህ በፊት ሲመጣ ተሰቅሎ ሞቶ ሊያድነን ሲመጣ በእኛ ኃጢአት ምክንያት ነው የሞተው ለማለት ነው። ያንን ያቀረበልን ራሱ መስዋዕት አቅርቦ መስዋዕት ተቀባዩ ራሱ፣ መስዋዕት ተቀባዩ እሱ ራሱ፣ አቅራቢው ራሱ፣ መስዋዕቱ ራሱ፣ ተቀባዩ ራሱ ሆኖ መስዋዕት ራሱ አንድ፣ ተቀባዩ ራሱ፣ አቅራቢውም ራሱ። ስለዚህ ድጋሚ መሰቀል ሳያስፈልገው ነው። ድጋሚ መሞት ሳያስፈልገው አንድ ጊዜ የሰጠው ቤዛነት ከተለያየ ቤተ እምነት ለሚመጡ ሁሉ ያድናቸው ዘንድ ይችላል ማለት ነው። ይሄን ስለዚህ ቤተክርስቲያናችን ክርስቶስ በዚህ ምድር ሲመላለስ ያደረገው የማስታረቅ ስራ ምን ብለን የምንጠራው? እርቅ ብለን የምንጠራው reconciliation ብለን እንጠራዋለን። Reconciliation እርቅ ከራሱ ጋር ከባህሪ አባቱ ጋር ከአብ ጋር ከባህሪቱ ከመንፈስ ቅዱስ ጋር አስታረቀን። እርቅ ስንል የማይደገም አንዴ የተፈጸመ በወልደ እግዚአብሔር የማይሻር የማያረጅ ድጋሚ ተደጋግሞ የማይቀርብ አንዴ የተፈጸመ በአንዱ በእግዚአብሔር ልጅ በማርያም ልጅ በኢየሱስ ክርስቶስ የተፈጸመ ነው። መሐሪው ማን ነው? ራሱ ስግው ቃል። ፈራጁ ማን ነው? ራሱ ስግው ቃል ነው እንጂ ለሁለት ከፍለን በስጋው ፈራጅ ነው በምኑ እንደዚህ ነው ብለን ለሁለት አንከፍልም። እኛ ሁለት ባህሪ ምናምን አይደለም። አንድ አካል አንድ ባህሪ ነው። ተሰቅሎ ሞቶ ያደነንም ራሱ ስግው ቃል ነው። የሞተልንም ራሱ ነው። ለዚህም ነው እዚህ ራእይ ዮሐንስ ላይ ምዕራፍ 1 ቁጥር 18 ላይ ስትመለከቱ ምን እንደሚለው ቃል በቃል፣ ቀኝ እጁንም ጫነብኝ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያው እኔ ነኝ። ሞቼ ነበርሁ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ይላል። ሞቶ የነበረ አሁን ግን ሕያው የሆነ የሲኦልና የገነት መክፈቻ የሞትና የሲኦል መክፈቻ ያለው ማን? ስግው ቃል ኢየሱስ ክርስቶስ ነው እንጂ ለሁለት ከፍለን በስጋው እንደዚህ በመለኮቱ እንደዚህ ብለን አንከፍልም እኛ።
ክርስቶስ ፈራጅ ነው? አዎ። ክርስቶስ ፈጣሪ ነው? አዎ። ይህን እናምናለን። ክርስቶስ ስንል ግን ምን እያለን ነው? ስግው ቃል ነው። አሁን ክርስቶስ ምናችን ነው? ፈጣሪያችን ነው። ፈጣሪያችን ነው የምንለው ስንል ግን የተዋሃደው ስጋው መለኮት ወደሆነ ተለወጠ እያልን ግን አይደለም። ስጋ መለኮት ወደሆነ አልተለወጠም። ውላጤ በኛ ቤተክርስቲያን የለም። ክህደት ነው፣ ኑፋቄ ነው። መለኮት ስጋ ወደ መሆንም አልተቀየረም። ስጋ መለኮት ሆኖ አልተቀየረም። እንደዚህ አይነት ውላጤ እኛ ጋር የለም። ክርስቶስ ምናችን ነው? ስባ ምን እንደምንለው እኛ አምላካችን ነው። ምናችን ነው? ፈጣሪያችን ነው። ፈጣሪያችን ነው ለመናገር አይ መለኮቱ እኮ ወደ ስጋ መቀየር ወይ ስጋው መለኮት መሆን አይጠበቅበትም። የመለኮት ገንዘብ ለስጋ፣ የስጋ ገንዘብ ለመለኮት ስለሆነ ማለት ውላጤ ሳይኖርበት ስግው ቃል ኢየሱስ ክርስቶስ እኛን ለማዳን ከሰማያት ሰማያት ወርዶ ተሰቅሎ ሞቶ እኛን አዳነን። ይሄ ማዳኑ ሁል ጊዜ ሕያው ነው ለማለት ነው። ይሄን ይመስላል እንግዲህ ዛሬ ያነሳ ነው። ሁለተኛ አዳኝነቱ፣ ፈራጅነቱ፣ ፈዋሽነቱ የእግዚአብሔር የባህሪ ገንዘቡ ነው። ክርስቶስ ፈራጅነቱን ተነጥቆ ተወስዶበት አያውቅም። ተመላልሶ በዚህ ምድርም ሲመላለስ ሲያስተምረንም ፈራጅነቱን እንደተጠበቀ ነው እንጂ አይ ምድር ላይ ስትመላለስ እኮ አያስፈልግም የፈራጅነት የሚወሰድ የለበትም። ለእሱ ክብር ምስጋና ይግባውና ደግሞ ተከታይ ምናምን የሚባል ነገር በወልደ እግዚአብሔር ኢየሱስ ክርስቶስ ዘንድ የለም። ይሄ ሕያው